ያለውን ሰው ታዲያ ዞር በሉና ዛሬ ከኔ ጋር አብረን እንሰብካለን። ፊቱን እያያችሁ እውነት ጌታ በጣም ይወድሃል በሉት። ባለፈው ባሳለፍነው ሳምንት የእውነትና የውሸት መሰረት ፍጻሜ በሚል የእግዚአብሔር ቃል ዛሬ ደግሞ እግዚአብሔር እንደወደደ ደግሞ ይናገራል። እምነትና ተስፋ በሰው ልጆች ሕይወት በሚል የእግዚአብሔርን ቃል አካፍላለሁ። እምነትና ተስፋ በማን ሕይወት? በኢየሱስ ሕይወት አላልኩም፣ በእግዚአብሔር ሕይወት አላልኩም። በማን ሕይወት? እምነትና ተስፋ በሕይወቱ የሌለ ሰው የት ይቀራል ካላችሁ በደረሰበት ቦታ ቆሞ ይቀራል። እምነትና ተስፋ የሌለ ሰው ሁል ቀን ገምጋሚ ነው። እንዴት አማረባት፣ ምን አገኘች? እምነትና ተስፋ በሕይወቱ የሌለ ሰው በዘመኑ ውጤታማ አይሆንም። እምነትና ተስፋ የሰው ልጆች በእግዚአብሔር አምሳል በተፈጠሩበት ጊዜ እግዚአብሔር ለሰው ልጆች እንዲሁ በልግስና ምንም ዋጋ ሳይከፍሉ፣ ምንም ሳይጨነቁ፣ ጾም ጸሎት ሳይገቡ እምነትና ተስፋን እግዚአብሔር ለሕይወት ዘመናቸው አስፈላጊ ስለሆነ ሰጥቷል። ነገር ግን የሰው ልጆች የእምነትና የተስፋን ውጤት ወይም ጸጋ በውስጣቸው መኖሩን ለይተው አያውቁም። እምነትና ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገርም የሚያስረዳ ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ የማይታየውን ነገር የሚያሳይ ነው። የማይጨበጠው ነገር የሚያስጨብጥ ነው። የማይረገጠውን ነገር ትረግጣለህ የሚል ነው። የማይደረሰውን ነገር ትደርሳለህ የሚል ነው። የማትሄደውን ቦታ ትሄዳለህ የሚል ነው። ምናምን እምነትና ተስፋ በአንቺ ፊት ያለው የእምነትና ተስፋ ማጣት እንጂ የተዘጋ ደጅ የለም። እየሰማችኝ ነው? ምክንያቱም መጽሐፉ ስናገር በአንተ ፊት ምን ሰጥቻለሁ? ማንም እስከ ዓለም ፍጻሜ ማንም አንተ የገባ አምን በለሲ በአንተ ፊት የተከፈተውን በር ሰጥቻለሁ፣ ማንም ልዘጋ አይችልም። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ቃልቻ፣ ሟርተኛ፣ ደጋሚ ያንተ እውቀት ያንተ ማንነት የተከፈተውን ደጅ ልዘጋ አይችልም። ስለዚህ በአንቺ ፊት ያለው የተከፈተ እንጂ የተዘጋ ደጅ የለም። እየሰማችሁኝ ነው? በእግዚአብሔር ልጆች ፊት የተከፈተ ደጅ። ዛሬ የሚያስተምራችሁ እየተናገርኩ ያለው ቃል ወደዛ በር የሚወስደውን እምነታችሁን ዛሬ ወደ ተከፈተው በር እንዳትሄዱ ያደረገው እምነትና ተስፋ ማጣት ነው እንጂ በር ተዘግቶብሽ አይደለም። እየሰማችሁኝ ነው? አሁን የበሩ አቅጣጫ የሚያሳየውን ጸጋ እየነገርኳችሁ ነው። እሱ ጸጋ ምንድን ነው? ምናገርልኝ የተከፈተውን በር ማወቅ ስለተሳነን እንጂ ስለተሳነብን እንጂ በር ሁሉ በእኛ ፊት ምን ሆኗል? ክፍት ነው። መቼ ተከፈተ? ኢየሱስ በቀራንዮ መስቀል ላይ ተሰቅሎ ተፈጸመ ባለበት ሰዓት። ሃሌሉያ!
ሃሌሉያ!
ይገባሃል? ተፈጸመ ባለበት ሰዓት ያንቺ ነገር እዛን ጊዜ ተፈጸመ። ያንቺ ጉዳይ እዛን ጊዜ አለቀ። የቤትሽ የትዳርሽ ጥያቄ የዛን ጊዜ ነው የተፈታ። የልጆችሽ ጉዳይ ያን ጊዜ ተፈታ። አሁን የሚያስተምር ወይ የሚናገርክ ወደዛ በር እንድትሄድ ነው። የሚወስደውን መንገድ እየነገርኩ ነው። እሱም መንገድ ምንድነው? እምነትና ተስፋ ነው። ጎን ያለውን ሰው ታዲያ ዞር በሉና ዛሬ ከኔ ጋር አብረን እንሰብካለን። ፊቱን እያያችሁ እውነት ጌታ በጣም ይወድሃል በሉት። ድገሙለት። ሁላችን በእግሮቻችን ቆምና እንጸልይ። ዛሬ በጉብኝቱ ያገኛቸዋል። እስቲ ኢየሱስ ጌታ ነው በሉ። እስቲ ድገሙ። እስቲ ጌታ ሆይ አንተን ብለን ወደዚህ መጥተናል። በጌታ በኢየሱስ ስም እርዳን። እኔንና ይህን ሕዝብ ቀድሜ ያለው የሚል አውሬ ይመታ። የሰይጣን መንግስት ሁሉ ይፍረስ። ሐሳቡ ሁሉ ከንቱ ይሁን።
ይህን ጉባኤ ለቆ ወደ ጥልቁ የተጣለ ይሁን። የጨለማ ስራ ሁሉ ከዚህ ሰዓት ጀምሮ መንግስቱ እየፈረሰ ይሁን። ጻድቅ አምላካችን አንተን ብሎ የመጡትን በሙሉ እንድታግዛቸው ዘንድ እለምናለሁ። ፍቃድህን በእኔና በእነሱ መካከል ግለጥ። ልጅህን በእኛ መካከል አክብር። ታላቅ የሆነው መንፈስ በእኛ መካከል በኃይል ይገለጥ። ክፉ ይታሰር፣ የታመሙት ይፈወሱ። በቃልህ ኃይል ለሕዝብ ተናገር። የወደድከውን አድርጌ ደግሞ ክብር ለራስህ ውሰድ። አሜን። ቁጭ በሉ። ባለፈው ባሳለፍነው ሳምንት የእውነትና የውሸት መሰረት ፍጻሜ በሚል የእግዚአብሔርን ቃል አካፍያለሁ። በዛ ዕለት ብዙ ሰዎች እግዚአብሔርን ቃል ተካፍላችኋል፣ ተባርካችኋል። ዛሬ ደግሞ እግዚአብሔር እንደወደደ ደግሞ ይናገርልና ዛሬ ደግሞ የሚያስተምረው ጥቂት ደቂቃ እግዚአብሔርን ቃል የሚያካፍለው እምነትና ተስፋ በሰው ልጆች ሕይወት በሚል እግዚአብሔርን ቃል አካፍላለሁ። እምነትና ተስፋ በማን ሕይወት? በኢየሱስ ሕይወት አላልኩም፣ በእግዚአብሔር ሕይወት አላልኩም። በማን ሕይወት? በሰይጣን ሕይወት አላልኩም። በማን ሕይወት? እምነትና ተስፋ በሰው ልጆች ሕይወት። ዛሬ በዚህ ክፍል ላይ በዚህ ርዕስ ላይ የእግዚአብሔርን ቃል አካፍላለሁ። ከዛ በኋላ ለበርካታ ሰዎች ጸልያለሁ። የእግዚአብሔር ጉብኝት ይሆናል። እምነትና ተስፋ የሌለው ሰው ምንም ዋጋ የለውም። ምን አልኳችሁ? አይሰማም። እምነትና ተስፋ በሕይወት ዘመኑ የሌለው ሰው ውጤታማ አይሆንም። እምነትና ተስፋ በሕይወቱ የሌለ ሰው በዘመኑ ውጤታማ አይሆንም። ጎን ያለውን ሰው እምነትና ተስፋ በሕይወት ያለው ይበሉት። በሕይወት ያለው ይበሉት። ድገሙና ጠይቁት። እንግዲህ እምነትና ተስፋ ለሰው ልጆች ከእግዚአብሔር ዘንድ የተሰጠው ድንቅ ልዩ ድንቅ ጸጋ ነው። ሁለቱም እምነትና ተስፋ ለሰው ልጆች በሕይወት ዘመናቸው እንዲጠቀሙ ዘንድ ከእግዚአብሔር ዘንድ የተሰጠ ድንቅ ጸጋ ነው። ዛሬ ይህን ሐሳብ እነግራችኋለሁ። በዚህ ሐሳብ ደግሞ እግዚአብሔር ሕይወታችሁን ይለውጣል። አንድ ምዕራፍ መራመድ ትጀምራላችሁ። ጎን ያለውን ሰው እምነትና ተስፋ በሕይወት ካለ ውጤታማ ትሆናለህ በሉት። ብዙ ሰዎች እግዚአብሔር መጀመሪያ የሰጠውን ጸጋ አያሳድጉም። ሌላ ጸጋ የትንቢት፣ የመገለጥ፣ የፈውስ አምጣ ብሎ ይጮኻሉ። ይሄ ጸጋ ለሰው ልጆች ሁሉ እንዲሁ ገና ሲፈጠሩ ከእግዚአብሔር ዘንድ የተሰጠ ጸጋ ነው። እምነትና ተስፋ የሰው ልጆች በእግዚአብሔር አምሳል በተፈጠሩበት ጊዜ እግዚአብሔር ለሰው ልጆች እንዲሁ በልግስና ምንም ዋጋ ሳይከፍሉ፣ ምንም ሳይጨነቁ፣ ጾም ጸሎት ሳይገቡ እምነትና ተስፋን እግዚአብሔር ለሕይወት ዘመናቸው አስፈላጊ ስለሆነ ሰጥቷል። ነገር ግን የሰው ልጆች የእምነትና የተስፋን ውጤት ወይም ጸጋ በውስጣቸው መኖሩን ለይቶ አያውቁም። ለምን? በነገራችን ላይ በነፃ የሚሰጥ ነገር በተለይ ለኢትዮጵያውያን አይጠቅምም። አሁን እኔ guest house እከፍታለሁ እዚህ ከተማ ብል መግቢያ ዋጋ 2-2 ሺህ ብር ብል ሰው ጎርፎ ይመጣል። ምክንያቱም ሰው የሚፈልገው ብር ስሰጥ የሚፈወስ ይመስላል። ወይም ዘይት እየጸለይኩ ብሸጥ ሰው ጎርፎ ይመጣል። ዘይት መሸጥ ወይም guest house መክፈት አሪፍነት አይደለም፣ ሌብነት ነው፣ ወንበድነት ነው። የሰማችሁኝ ነው? የምላችሁ ነገር አንድ ነገር እንድትረዱ ነው። የሰው ልጆች በነፃ የሚሰጣቸውን ጸጋ ወይም በነፃ የተሰጣቸውን ጸጋ ማወቅ ወይም መቀበል ይከብዳቸዋል። እግዚአብሔር ለሰው ልጆች በነፃ የሰጠ ጸጋ ነው ይሄ እምነትና ተስፋ። ጎን ያለን ሰው አንተ የምትወደው ጸጋ ለመግዛት ነው ወይስ በነፃ ነው ፈልጉት? ገዢ ከሆንክ ተሳስተሃል በሉት። እግዚአብሔር በነፃ የሰጠው ጸጋ በውስጥ ያለ በሉት። ይህን ጸጋ አሳድግ በሉት። ድገሙና አሳድግ በሉት። ስታሳድግ እግዚአብሔር ሌላ ይጨምራል በሉት። ዕብራውያን ምዕራፍ 11 ቁጥር 1 ላይ ያለውን አነባለሁ። እምነትና ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገርም የሚያስረዳ ነው። እየሰማችሁኝ ነው? ዕብራውያን ምዕራፍ 11 ቁጥር 1 ላይ እምነትና ተስፋ ስለምናደርገው ነገር ወይም የምናከናውነው ነገር አቅጣጫ የሚያሳይ፣ ያን ደግሞ እንድናደርግ የሚያነሳሳ፣ ወደዛ መንገድ የሚመራ ነው። መጽሐፍ ቅዱስ በግልጽ ይናገራል። የእግዚአብሔር ሰው ሆይ በእኔ ውስጥ እምነትና ተስፋ አለ ወይ፣ ይህ ጸጋ አለ ወይ ብላችሁ ልትጠይቁን ትችላላችሁ። በመግቢያው ላይ ተናግራችኋለሁ። እምነትና ተስፋ ጸጋ ሰዎች ገና ጌታ በፈጠራቸው ጊዜ በነፃ ሰጥቷቸዋል። ይሄ ክርስቶስን ብትከተልም ባትከተልም ለሰው ልጆች እስከ ዓለም ፍጻሜ ድረስ በነፃ የተሰጠ ጸጋ ነው። እየሰማችሁኝ ነው? እየሰማችሁኝ ነው? ሰዎች የሚጋቡት በምንድን ነው? አንተና እዚህ ቁም፣ እዚህ ቁም፣ አንቺ እዚህ ጋር ቁም፣ እዚህ ቁም፣ አትፍሪ። ወንድማችን ታውቃላችሁ፣ እሷንም ታውቃላችሁ። ሁለታቸውም የጌታን ስራ ነው የሚሰሩት። ሁለታቸው አሁን እሷ በአባቷ ቤት ነው ያለች፣ እሱም በአባቱ ቤት ነው ያለው። አይደለም? የሰማችሁኝ ነው? አሁን ያግቡ አያግቡ አላወቅኩም። እኔ ለምሳሌ እየተጠቀምኩ ነው። ተስማምተን አይደለም? ያግቡ አያግቡ አላወቅኩም። ሁለታቸው ነገር ግን ወደ ጋብቻ ዓላማ ሲመጡ እሷ ከሌላ አባት ነው የተገኘችው፣ እሱም ከሌላ አባት ነው የተገኘ። ሁለታቸው ወደ አንድ ቤት ሲመጡ በምንድን ነው የሚመጡት? አይሰማም እኮ። እሺ አንተ ማይክ አምጣ እስቲ። እሺ እዚሁን አንተ ወደ እሷ ስትሄድ ያንተ አይደለችም። እሺ አንቺም የእሱ አይደለም። ነቢይ ተናግረዋል ብላችሁ ሌላ ጣጣ እንዳታስገቡ። ደግሞ እዚህ ቁምና ዘመኑ አስቸጋሪ ነው። እምቢ ካለ እኮ ያ አጅሬ በህልም አመጥቶ ለእሷ ሊያሳይ ይችላል። እሱ እሷንም ሊያሳይ ይችላል። እንዴ መድረክ ላይ ቆሜን እኮ አካል ማታ አየው ምናምን። ሰይጣን አደገኛ ነው እና እያስጠነቀቅኩ ነው። ለማንኛውም ስለ እነሱ ህይወት ስለማላቅ ነው። አንድ ነገር ልነግራችሁ። አንተ አሁን በምሳሌ ነው የምጠይቅህ። ወደ እሷ የምትሄደው በምንድን ነው?
በእምነት ነው። በእምነት።
አንቺ ደግሞ እሱን ወደ እሱ ቤት እሱን ለማግባት የምትመጪ በምንድን ነው?
በእምነት። በእምነት ይመስለኛል።
በእምነት ነው። ትፈራለች እንዴ? ታዲያ በምንድን ነው ወደ ባልሽ የምትሄጂ? አገብተሻል አላገባሽም? ነይ እ ስለዚህ የማታውቀው ሰው ነው ልታገቢ ያለሽው።
አላገባም።
ወደዛ ሰውዬው በምንድን ነው የምትሄጂ?
አምኜው እሄዳለሁ በእምነት።
በእምነት አምነሽ። አያችሁ፣ ይሄን አምኜ የሚለውን ንግግር ወይም ጸጋ መቼ ነው የተቀበልሽው?
ከእግዚአብሔር ድሮም ነው የተቀበልኩት። ድሮም ነው የተቀበልኩት፣ ተሰጥቶኛል።
ተሰጥቷል ከእግዚአብሔር ዘንድ። እየሰማችሁኝ ነው? ባልና ሚስት ወይም ሁለት አካል የማይታወቁ ሰዎች ወደ አንድ ቦታ የሚመጡት ምን ሲሆኑ በምንድን ነው? Okay። ሲጀምሩ ግን በምንድን ነው? በተስፋ ነው። በእምነት በተስፋ በማድረግ ወደ እጮኛ ሆኖ ከዛ ደግሞ እምነታቸውን ያጠነካክሩና ወዴት ይመጣሉ? ወደ ጋብቻ የሚባለው ወደ አንድ ቤት። አስቡ፣ እሱ እሷን አያውቃትም፣ እሷ ደግሞ እሱን አታውቅም። ግን በአንድ ቤት ተኝቶ ያድራሉ። ይሄ ማለት አንበሳና ፍየል ወይም በግ አንድ ቤት እያደሩ ነው ማለት ነው።
እምነት የሚባለው፣ ጌታ ይባርካቸው፣ ተባረኩ። እምነት የሚባለው አንበሳንና ወይም ነብርንና በግን ወይም ፍየልን አንድ ላይ ምን ያደርጋል? እንዲያድሩ ያደርጋል። እየተረዳችሁ ነው? ግልጽ እየሆነ ነው። እንግዲህ የቅድሙን ክፍል እደግመዋለሁ። እምነትና ተስፋ ስለምናደርገው ነገር የሚያስረግጥ፣ እምነትና ተስፋ የምናደርገው ነገር ምን የሚያደርግ፣ እርግጠኛ እንድትሆኑ የሚያርግ ነው። እምነትና ተስፋ የምናደርገው ነገር እርግጠኛ ሆነን እንድናርግ፣ እንድንፈጽም የሚረዳ ጸጋ ነው። ደግሞ የማናየውን ነገር እንድናይ የሚያርግ ነው። ቅድም እቺ ትውለድ አትውለድ ትቀጥል አቅም እምነት አገኘና እርግጠኛ ሆኖ ለማግባት ወሰነ። ገና ከሷ እንደሚወልድ ተስፋ አደረገ። በእምነት መነጽር አየ፣ በተስፋ መጓዝ ጀመረ። ዛሬ አብረን የምንማረው በውስጣችሁ ያለውን እምነታችሁን እየተጠቀማችሁ ነው ወይ ነው። በውስጣችሁ ያለውን እምነትና ተስፋ እየተጠቀማችሁ ነው? እግዚአብሔር የሰጣችሁን ተስፋና እግዚአብሔር የሰጣችሁን እምነት እየተጠቀማችሁ ነው ወይ? ጎን ያለውን ሰው እግዚአብሔር የሰጠውን ጸጋ እየተጠቀምክ ነው በሉት። ድገሙ። እምነትና ተስፋ መነሻና መድረሻ አላቸው። እምነትና ተስፋ ምን ብያቸዋለሁ? መነሻና፣ አዎ፣ እምነትና ተስፋ መነሻና መድረሻ አላቸው። እምነትና ተስፋ ምን አለ ብያቸዋለሁ? መነሻና መድረሻ አላቸው። እንግዲህ የሆነ ነገር ስትጀምሩ፣ አሁን እኛ በክርስቶስ ጀምረናል። መነሻችን በክርስቶስ ጀምረናል። በሱ አምነናል። መድረሻችን የት ነው? በክርስቶስ ጀምረናል። እዙ ምድር ላይ ነው ዘመናችን የምንጨርሰውስ? መድረሻችን የት ነው? አይሰማ። በምድር ላይ ኢየሱስ ክርስቶስ አስታርቆናል። ከማን ጋር? ከአብ ጋር አስታርቆናል። አሁን መነሻችን ምድር ላይ ነው። ከአብ ጋር የታረቅ ነው። ወደሱ ደግሞ መጽሐፍ ቅዱስን ኢየሱስ በማን ቀኝ አለ ይላል?
በአብ ቀኝ። በአብ ቀኝ።
በአብ ቀኝ አለ። ኢየሱስ ወዴት ሄዳለሁ አለ?
ወደ አባቴ እሄዳለሁ።
እኔ ወደ አብ እሄዳለሁ። ምን ሊያዘጋጅላችሁ?
ስፍራ ላዘጋጅላችሁ።
ስፍራ ሊያዘጋጅላችሁ ዘንድ እሄዳለሁ። ሁላችሁም ያላችሁ ትክክል ነው፣ ውሸት የለም። ሁሉም በራሱ አረዳድ ተናግሯል። ነገር ግን ኢየሱስ ክርስቶስ በምድር ላይ ሲያስታርቀን ወይም በመነሻ ስለ ዘላለም ሕይወት ሲያስተምረን ወይም ወደ አብ ቀኝ እንደምንሄድ ሲናገረን በምንድን ነው የተቀበልነው? በቪዲዮ አይታችሁ አይደለም እ ወይም በቸርቻችሁ ላይ በቲቪ ላይ ካያችሁ በኋላ ነው ያወቃችሁት? በምንድን ነው ያወቃችሁት? እ እ በእምነትና በተስፋ። የት እንደምትሄዱ አወቃችሁ? ወደ አብ ቀኝ እንደምንሄድ አወቀን። እየሰማችሁኝ ነው? አዎ። መነሻችን በዚህ ምድር ላይ ነው። መድረሻችን ደግሞ ወደ አብ ቀኝ እንሄዳለን። ወደ አብ ቀኝ ሄደን ለዘላለም ከሱ ጋር እንኖራለን። ችግር የለም፣ ሐዘን የለም። እዛ ሚስት የለም፣ ልጅ የለም። እዛ አንድ ሚስት፣ ሶስት ሚስት፣ አራት ሚስት አገባለሁ ብለህ ቤተ ክርስቲያን አታስቸግርም። እዛ ምንም የለም፣ ቆንጆ መጥፎ የለም። እዛ ሁሉም በእግዚአብሔር አምሳል የተዘጋጀ ነው። ኢየሱስ ጌታ ነው። እዛ በስንት ቋንቋ ይናገር መጽሐፍ ቅዱስ አይናገርም፣ ግን እውነት ይሄ ነው። በሰማይ ቋንቋ እናወራለን። ኢየሱስ ያድናል። ጎን ያለውን ሰው በጌታ ተመርጣል በሉት፣ ድገሙት። እንግዲህ አንደኛው የእምነትና የተስፋ መነሻችን እግዚአብሔር ነው።
ሁለተኛ ደግሞ የህይወት ዘመናችን እቅድ ነው። እየተረዳችሁ ነው? ሁለቱ ጸጋ የሚረዳን መንፈሳዊ ህይወት ላይ ይረዳናል። እንደገና ደግሞ በስጋዊ ህይወታችን ላይ ይረዳል። ሊያስረዳችሁ፣ አንድ ሻይ ቤት የሚጀምረው ሰው ወይም ሱቅ ለመስራት የሚያስበው ሰውዬ በእምነትና በተስፋ ነው። ስለዚህ የእምነትና የተስፋ ሁለተኛው ምንድን ነው ብያችኋለሁ? የህይወት ዘመናችን እቅድ ነው ብያችኋለሁ። እየተረዳችሁኝ ነው? አጎለን ግልጸን ነው እንድም እንግዲህ ስንት እቅድ አወጥታችሁ አስቀምጣችኋል በቤታችሁ? ይሄ የእምነትና የተስፋ ጸጋ መንፈሳዊ ህይወትንም ይሰራል፣ የስጋዊ ህይወታችንን ነገር ያከናውናል። እስቲ ኢየሱስ በሉ እስቲ። ከዛሬ ቀን ጀምሮ በሉ እስቲ፣ የእምነት ጸጋ፣ የተስፋ ጸጋ አነሳለሁ። በመንፈሳዊ ህይወቴም በስጋዊ ህይወቴም በዚህ ጸጋ እበረታለሁ። ጌታ ይረዳኛል። አምኛለሁ። ይህ ጸጋ ለእኔ ተሰጥቶልኛል። ኢየሱስ ያድናል። ኢየሱስ ያድናል። እንግዲህ የእምነትና የተስፋ ጸጋ በትዳርሽ ካለ ትዳርሽ አይናጋም። የእምነትና የተስፋ ጸጋ ካለ ስራሽ አይናጋም። ነገ ይለወጣል እያልሽ ስራሽን ትቀጥላለሽ። እምነትና ተስፋ በአገልግሎት ካለ አገልግሎትን ጥለ ወደ ኋላ አትመለስም። ነገ እግዚአብሔር ይረዳኛል ብለህ ትቀጥላለህ። ብታይ ባይታይ በአገልግሎቱ ትሄዳለህ። ኢየሱስ ያድናል። የገባው አንድ ሰው ካለ አሜን ይላል። ድገሙ፣ አሜን በሉ እስኪ። እንግዲህ እምነትና ተስፋ በማይታይ ብሏል መጽሐፍ ዕብራውያን ምዕራፍ 11 ቁጥር 1 ላይ የማይታየውን ነገር የሚያሳይ ነው። የማይጨበጠው ነገር የሚያስጨብጥ ነው። የማይረገጠውን ነገር ትረግጣለህ የሚል ነው። የማይደረሰውን ነገር ትደርሳለህ የሚል ነው። የማትሄደውን ቦታ ትሄዳለህ የሚል ነው። ምናምን ምናምን እምነትና ተስፋ። ለዚህ ነው ብዙ ጊዜ ብዙ ሰዎች ይጀምራሉ፣ መንገድ ላይ ያቆማሉ። ይጀምራሉ፣ መንገድ ላይ ያቆማሉ። ለምንድን ነው ታውቃላችሁ? በህይወታቸው እምነትና ተስፋ ደካማ ነው ማለት ነው። ሰይጣን ከሰው ልጆች ህይወት የሚለቅመው እምነትና ተስፋ ነው። ወዲያውኑ ተስፋ እንድትቆርጡ ያደርጋል። ወዲያውኑ ተስፋን እንድትቆርጡ፣ ወዲያውኑ ነገሩን እንድታቋርጡ። ሁለት ቅድም እንዳሳየኋችሁ ሁለት ተቃራኒ ጾታ እጮኝነት ቢጀምሩ ይሄ አያዋጣም ይላል፣ ወይም ይሄ አያዋጣም እንዲባባሉ ሰይጣን ያገፋፋቸዋል። በዚሁ አጋጣሚ ወይም አንዱ ነቢይ ወይም አንዱ አገልጋይ እግዚአብሔር አልፈቀደም ይልና ያለያያቸዋል። በነገራችን ላይ ይህን በሰፊ ያስተምራሉ። በትንቢት የሚመጣ ትዳር የለም፣ በትንቢት የሚፈርስ ትዳር የለም። የሰማችሁኝ ነው? የሰማችሁኝ ነው? በትንቢት የሚመጣ ትዳር የለም፣ በትንቢት የሚፈርስ ትዳር የለም። በእግዚአብሔር አምሳል የተፈጠረ ያለ ሰው የተፈጠረ እስቲ በእግዚአብሔር አምሳል የተፈጠራችሁ ሰማችሁኝ? በዚቹ አጋጣሚ ለማግባት ፈልጋችሁ ራእይና ህልም የሚጠብቁ ሰዎች ካላችሁ ተሳስታችኋል። የነቢይ መልእክት የሚጠብቁ ሰዎች ካላችሁም ተሳስታችኋል። ከአንቺ የሚጠበቀው ጸልየሽ በጌታ መኖሩን አምነሽ ፍሬያማ ከሆነ አይተሽ ማግባት ነው ወይም ማግባት ነው ያንተ ስራ። እየሰማችሁኝ ነው? ይሄ ማለት በህጋዊ በቤተ ክርስቲያን ራሳችሁ አስተዋውቃችሁ ማለት ነው እንጂ ትንቢት እየጠበቃችሁ መገለጥ እየጠበቃችሁ መቼም አታገቡ። ጊዜያችሁን አታቃጥሉ። ሰማችሁ አይደለም? ሰማችሁ? አንድ ጊዜ አንድ ጓደኛ የመጣና እንደዚህ አለ፣ እግዚአብሔር አንዲትን ልጅ ለኔ ሰጥቶኛል አለ። አንድ ልጅ ለኔ ምን ሆኖ ነው ሰጥቶኛል። እስቲ መስጣቱ እናያለን። ሰጥቶኛል አለ። ምንድነው መለኪያው ስለው እንደዚህ አለኝ። ማታ ማታማ መጥታ ትሰብካለች። ከተኛው በኋላ እንቅልፍ ላይ ያለው በራእይ በቃ ስብከት ብቻ ነው በቃ የምታስተምረኝ አለ። የፓስተርነት ትምህርት የተማረ በጣም ጎበዝ ልጅ ነው። እሺ እሷ ጋር አልኩት። እንዴ እሷ ጋርም እኔ ሄጄ በጣም እንደሚያስተምራት በህልም ትናገራለች ሁሌ አለኝ። አያችሁ፣ እስቲ በአካል አሉ፣ አንድ ሰፈር ናቸው። ሄዶ ለምን በአካል አያስተምራትም? ይሄ መንፈስ የተወጋው ነው የሚባለው፣ የፈረሰ ይሁን እና ጌታም ተናግሮኛል አለ። እሺ እኔ ለሱ አልጸለውኩትም። ና አልኩት፣ ሂድና አልኩት፣ ሂድና ውሃ አምጪ ብለ በኩባያ ውሃ ካመጣች በኋላ ውሃውን ተቀብለ ጸልዬ ጠጣ አልኩት ከእጇ። ይሄ ደግሞ የሐሰት ፍቅር ያንተ ወደ እሷ የገባው ወደ አንተ ይመለሳል፣ ጠጣ። ከዛ በኋላ ስነጋ ወደ እኔ ትመጣለህ አልኩት። ሄዶ ይሄን አድርጎ ተኛ። ስነጋ መጣ። ማታ በህልም መጣ አስተምራለች አላስተማረችም አልኩት። አላስተማረችም አለ። አሁን ኔትወርኩ ተቋርጧል ማለት ነው። አሁን ምን ይሰማል አልኩት። በዚህ በአንድ ቀን እሷን ሳይ መጨነቅ ጀምራለሁ አለ። እኔ እኮ አልጸለይኩትም፣ ጸልዬ ጠጣ ነው። ጊዜ ነው የሰጠሁት። ጊዜ ውሰድና ጸልይ ማለት ነው። አያችሁ፣ አንዳንድ ሰዎች ተስፋ ያደርጋሉ ወይም እምነት ይጥላሉ፣ ግን አይጸልዩም። እምነትና ተስፋ ወደፊት እንዲሄዱ ወይም ወደ እምነትና ተስፋ እንድንቀጥል የሚያደርገው ጸሎት ነው። ይሄን አሁን ነግራችኋለሁ፣ ችግር የለም። እና ይሄን ካደረገ በኋላ መጨነቅ ጀምራለሁ። ምን ላያርግ ደግሞ ብርም ሰጥቻለሁ አለ። ብር ሰጥቻለሁ አለ። ስለ ብሩ አያገበኝም፣ ስለ እሷ ህይወት ግን ያገበኛል አልኩት። እሺ ምን ላያርግ አለ ስለኝ ሂድና አልኩት። እግዚአብሔር አልተናገረኝም፣ ተሳስቼ ነው የተናገርኩ ብሌ ተናገር አልኩት። ሄዶ ቁጭ በይ ኔት ዛሬ ወደ አንቺ መጥቻለሁ አለ። ሄደና እሷ ጋር ሰላም ተባባሉ፣ ቁጭ አሉ። እሺ ማታ ምን አየ ምን ምን ለማባል ነው የምትጠብቀው እሷ። አይ ለየት ያለ ዜና አለኝ አለ። ባለፈው ተሳስቼ ነው አገባለሁ ያልኩሽ እና አሁን ሀሳቤን ቀይራለሁ፣ እግዚአብሔር አይደለም የተናገረ ስላት፣ እንደ አበርክ እንዴ እግዚአብሔር ተናግሮኛል ብለህ መጥተህ ደግሞ እንደዚህ መናገር የለም አለች። እሱ በቃ በቃ ጨርሻለሁ፣ በቃ በቃ ሩጫ እየሮጠ ከዛ ቤት ወጣ። እሱ እጁን ስትይዘው በቃ ጨርሻለሁ አለ፣ አመለጠ። አያችሁ ምላችሁ ነገር አንዳንዴ የምንጀምረው ነገር ወይም ምንቀጥለው ነገር በእምነትና በተስፋ ነው። የሰማችሁኝ ነው? በምን ብያችኋለሁ? የምትጀምሩት ነገር በምንድን ነው? በእምነትና ተስፋ ነው። አሁን ስለ እምነትና ተስፋ እየገባ ነው። ግልጽ እየሆነ ነው። እየተረዳችሁ ነው። እስቲ ግልጽ እየሆነ ያለ ሰው አጎላ ዮም ወሽ አጎላ ከባ እርሳ አጎለኔ። እሺ፣ እምነትና ተስፋ የሰው ልጆች በሙሉ ልባቸው ማድረግ ያለባቸው በእግዚአብሔር ላይ ነው። ሰማችሁኝ? እምነታችሁና ተስፋችሁን በሙሉ ልባችሁ መጣል ያለባችሁ በማን ላይ ነው? በማን ላይ ነው? በጀመራችሁ ነገር አይደለም፣ ወይም በምትጀምሩ ነገር ወይም ባያችሁ ነገር ሳይሆን እምነታችሁና ተስፋችሁን መጣል ያለባችሁ በማን ላይ ነው? በእግዚአብሔር ላይ ነው። ከእግዚአብሔር ቃል አሳይላችኋለሁ። አነባለሁ። አንደኛ ጴጥሮስ መልእክት ምዕራፍ 1 ከቁጥር 20 እስከ 21 አነባለሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርን በሰጠው በእግዚአብሔር በእርሱም ስለሚያምኑ ስለ እናንተ በዘመኑ መጨረሻ ተገለጠ። እምነትና ተስፋችሁ በማን ላይ ነው? አዎ፣ በደንብ በኋላ የሆነ ነገር ጀምራችሁ፣ ለዚህ ነው ብዙ ክርስቲያኖች በክርስትና ሕይወት ኢየሱስን መከተል ከጀመሩ በኋላ ወደ ኋላ የሚመለሱት እምነታቸውና ተስፋቸውን በምድራዊ ነገር ላይ ስለሚያደርጉ ነው። ኢየሱስን መከተል ሀብታም፣ ቆንጆ ሚስት፣ ቆንጆ ቤት ይሰጣል ብሎ ስለሚያምኑ ነው፣ ወይም አምኖ ስለመጡ ነው። ወይም ቆንጆ ባል ይሰጠኛል ብሎ ስለሚከተሉ ነው ብዙ ሰዎች ከጌታ ቤት ወጥቶ የሚሄዱት። ሌላ ምክንያት የላቸው። ጎን ያለውን ሰው ጌታን ስትከተለው ምንን አይተህ ነው በሉት። እምነትህና ተስፋን በምን ላይ አርጌ ነው በሉት። እሺ፣ ሐሳቤን ቶሎ ቶሎ አፋጥኜ ጨርሳለሁ። በዘመኑ መጨረሻ ግን ለማን ነው የተገለጠው? ለማን ነው የተገለጠው? ስለ እምነትና ተስፋ ወይም ክርስቶስ ለማን ተገለጠ? ለሰይጣን ነው የተገለጠው? ምንን ነው ይዞ የተገለጠው? እምነትና ተስፋን በሰው ልጆች ውስጥ የጠፋውን አዳምና ሔዋን ያጠፉትን በመግለጥ እንደገና በማንሳት ኢየሱስ ክርስቶስ ተገልጧል። እስ ጎን ያለውን ሰው ጌታ ይወድሃል በሉት። ድገሙት መጨረሻ። ጌታን ስትከተለው ለሕይወት ነው ወይ በሉት። ምንም መሰረት አድርጌ ነው በሉት። እንግዲህ እምነትና ተስፋችንን መጣል ያለብን በማን ላይ ብያችኋለሁ? በእግዚአብሔር ላይ ነው። ነገር ግን ደግሞ በምድር ላይ ማድረግ ያለብን በእምነት ተስፋ ማድረግ ነው ያለብን እንጂ እምነታችንና ተስፋችንን በሆነ ነገር ላይ የሆነ ስራ ላይ መጣል የለብን። ግን በእምነት ተስፋ ማድረግ አለብን። ምን ብያችኋለሁ? በእምነት ተስፋ ማድረግ አለብን። እስቲ አንድ ጊዜ ኢየሱስ በሉ እስኪ። ድገሙ እስኪ። አሁን ግልጽ እንዲሆንላችሁ ፈልጋለሁ። እችን ብቻ እንድትረዱኝ፣ ይሄን ብቻ እንድታውቁ ፈልጋለሁ። ይሄን ብቻ እንድታውቁ ነው የምፈልገው። ታዲያ እምነትና ተስፋችንን መጣል ያለብን በማን ላይ ብያችኋለሁ? በእግዚአብሔር ላይ ነው ብለናል። ግን በምንሰራው ስራ በትዳራችን ላይ ምን እናድርግ ብላችሁ ልትጠይቁን ትችላላችሁ። ማድረግ ያለባችሁ በእምነት ተስፋ ማድረግ ነው። ምን ብያችኋለሁ? ምን ህይወት ዘመናችሁ ላይ በእምነት ምን ማድረግ? ተስፋ ማድረግ። ምን በእምነት ተስፋ ስታድርጉ ከሱ ጋር ወይም ከሷ ጋር እንደምትቀጥሉ። እምነት ማለት ማን ነው? የእምነት መሰረት ማን ነው? እምነት መሰረት እግዚአብሔር ስለሆነ በእምነት ተስፋ ማድረግ አለባችሁ። ግን እምነታችሁና ተስፋችሁን በዛ ሰው ላይ ምን ማድረግ አለባችሁ? መጣል የለባችሁ። እስ ጎን ያለውን ሰው ጌታ ይወድሃል በሉት። ድገሙት እስቲ ድገሙት። እባካችሁ በጣም ይጠቅማችኋል። እኔ ትንቢት ከምናገር መገለጥ ከሚያመጣላችሁ ይልቅ የእግዚአብሔር ቃል መገለጥ ይበልጣል። እየሰማችሁኝ ነው? እየተናገርኩ ያለሁት ሁሉንም ከዚህ ቃል ውስጥ ነው። ከዚህ ቃል ውጭ እየተናገርኳችሁ አይደለም። በሩ ይከፈታል፣ ይሰበራል፣ ይሰነጠቃል፣ ትሄዳለህ አይደለም። በሩም እንድሰነጠቅም እንድሰበርም የሚያደርገው የእግዚአብሔር ቃል መሰረት ነው። እየሰማችሁኝ ነው? መጨሰከሙላ አዎ። አሁን በሩ ተከፈተ። በነገራችን ላይ ይህም በቀጣይ ጊዜ አስተምራለሁ። በሰው ልጆች ፊት ላይ የተዘጋ ደጅ አለ እንዴ? ቅድሚያውኑ አለ? የለም። አንዴ ተከፍቷል። መቼ ነው የተከፈተው? አንተ ኢየሱስ ክርስቶስ ከአብ ዘንድ ሲመጣ ደጅ ሁሉ ተከፍቷል። የቤተ ክርስቲያን መጋረጃ ለስንት ተቀደደ? ለሁለት ተከፈተ። በሌላ ስፍራ ደግሞ በአንተ ፊት ምን ሰጥቻለሁ? ታዲያ አንቺ ነቢዩ ማራባባባባ ካለ በኋላ በአንቺ ፊት የተዘጋውን በር አይቻለሁ ስለ ይዝጋው እሱ ራሱን በሱ ላይ ያለው መንፈስ ነው የተዘጋ የሚያሳየው እንጂ በአንቺ ፊት ያለው የእምነትና ተስፋ ማጣት እንጂ የተዘጋ ደጅ የለም። እየሰማችኝ ነው?
ምክንያቱም መጽሐፉ ስናገር በአንተ ፊት ምን ሰጥቻለሁ? ማንም እስከ ዓለም ፍጻሜ ማንም አንተ የገባ አምን በለሲ በአንተ ፊት የተከፈተውን በር ሰጥቻለሁ፣ ማንም ልዘጋ አይችልም። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ቃልቻ፣ ሟርተኛ፣ ደጋሚ ያንተ እውቀት ያንተ ማንነት የተከፈተውን ደጅ ልዘጋ አይችልም። ስለዚህ በአንቺ ፊት ያለው የተከፈተ እንጂ የተዘጋ ደጅ የለም። እየሰማችሁኝ ነው? በእግዚአብሔር ልጆች ፊት የተከፈተ ደጅ ነው። ዛሬ የሚያስተምራችሁ እየተናገርኩ ያለው ቃል ወደዛ በር የሚወስደውን እምነታችሁን ነው። ዛሬ ወደ ተከፈተው በር እንዳትሄዱ ያደረገው እምነትና ተስፋ ማጣት ነው እንጂ በር ተዘግቶብሽ አይደለም። እየሰማችሁኝ ነው? በደንብ እየሰማችሁኝ ነው? እኔ አሁን የበሩ አቅጣጫ የሚያሳየውን ጸጋ እየነገርኳችሁ ነው። እሱ ጸጋ ምንድን ነው? የሚናገርልኝ ሰው እ የተከፈተውን በር ማወቅ ስለተሳነን እንጂ ስለተሳነብን እንጂ በር ሁሉ በእኛ ፊት ምን ሆኗል? ክፍት ነው። መቼ ተከፈተ? ኢየሱስ በቀራንዮ መስቀል ላይ ተሰቅሎ ተፈጸመ ባለበት ሰዓት። ሃሌሉያ!
ሃሌሉያ!
ይገባሃል? ተፈጸመ ባለበት ሰዓት ያንቺ ነገር እዛን ጊዜ ተፈጸመ። ያንቺ ጉዳይ እዛን ጊዜ አለቀ። የቤትሽ የትዳርሽ ጥያቄ የዛን ጊዜ ነው የተፈታ። የልጆችሽ ጉዳይ ያን ጊዜ ተፈታ። አሁን የሚያስተምር ወይ የሚናገርክ ወደዛ በር እንድትሄድ ነው። የሚወስደውን መንገድ እየነገርኩ ነው። እሱም መንገድ ምንድን ነው? እምነትና ተስፋ ነው። Macceessakkamulla macceessakkamulan። አዎ፣ በዚህ ቃል ይህን ቃል ተምራችሁ ከዚህ ወጥታችሁ ስትሄዱ ቤታችሁ ሰላም ይሆናል። ትዳርሽ ሰላም ይሆናል። የልጆችሽ ጉዳይ ሰላም ይሆናል። ተስፋችሁ ሁሉ በጌታ ፊት የለመለመ ይሆናል። ቢሮ ስትሄጂ ሰላም ይሆናል። ጥያቄ አይኖርም። ደሞዝ ቢያንስም ጥያቄ አይኖርም። የሆነ ነገር ብቻ ተስፋ ታደርጋለህ። ነገ ይሻሻላል ቢሮ ላይ ትላለህ። ነገ ደሞሴ ይሻሻላል ትላለህ። ነገ ተአምር ይሆናል ትላለህ። እምነትና ተስፋ ያለ ሰው ዝም ብሎ የሆነ ነገር አይቶ አይፈራም። ትንሹንም ትልቅ ይላል። ሩቅ ያለውን ቤት አይ ቅርብ ነው ይላል። ሩቅ ያለውን ነገር ኧረ እዚህ ጋር ነው ይላል። ሰማችሁኝ? ሰማችሁኝ? ጎን ያለውን ሰው እምነትና ተስፋ አለሽ ወይ? እምነትና ተስፋ አለው ይበሉት። አለ በውስጥ ይበሉት። ዛሬ ከውስጥ ታነሳለህ በሉት። በዚህ ጸጋ በሉት። ወደ ተከፈተው በር በእግዚአብሔር ኃይል እንድትሄድ እምነትና ተስፋ ጸጋ ይረዳል በሉት። አትፍራ በሉት። ያንተ ነገር አልሞተም በሉት። በአንተ ፊት የተዘጋ ደጅ የለም በሉት። የተከፈተ እንጂ በሉት። ሃሌሉያ! ከፊት ለፊቴ ጌታ ወጣና እሾውን ሁሉ አነሳሳና አደላደለው ሕይወት ቀና ይመረን ጀመር በድል ጎዳና። እግዚአብሔር አምላክ የተባረከ ይሁን። እንግዲህ እምነትና ተስፋ ያለው ሰው ምንም በማይታይበት ቦታ ላይ እየዘመረ ወደፊት ኧረ ወደፊት ወደፊት ወደኋላ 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 ወደፊት። ማረጋገጫ ምን ታመጣለ የእግዚአብሔር ሰው ካላችሁ ሐዋርያ ጳውሎስ ምን አለ? የኋላዬን ትቼ የፊቴን ልቀበል እጄን እንግዲህ እምነትና ተስፋ ኋላ የተበላሸውን ነገር እንድናይ አይፈቅዱም። ለዛም ደግሞ ወደ ኋላ እንዳናይ የሚያደርገው የሎጥ ሚስት ወደ ኋላ እንዳትመለከቺ ባየሽ ሰዓት ላይ ምን ትሆኛለሽ? ዋጋ ትከፍላለሽ። ኪሳራ ይደርስብሻል። በጥቂት መንገድ ከባልሽ ትለያለሽ፣ ከልጆች ከዘመድሽ ትለያለሽ። ስለዚህ ወዴት ሂጂ? ወደፊት። ይህን ተስፋና እምነትና ተስፋ ችላ ብላ አየች። እዛ ምን ሆነች? እሺ፣ እምነትና ተስፋ በሕይወቱ የሌለ ሰው በሕይወት ዘመኑ ምን ይሆናል ብያቸዋል? ውጤታማ አይሆንም። የሎጥ ሚስት በሕይወት ዘመኗ ምን አልሆነችም? ውጤታማ፣ እግዚአብሔር ወደ ተናገረው አልደረሰችም። የት ቀረች? አረ የት ቀረች? አይሰማም። እምነትና ተስፋ በሕይወቱ የሌለ ሰው የት ይቀራል ካላችሁ በደረሰበት ቦታ ቆሞ ይቀራል፣ ይደርቃል። ምንድነው? እምነትን ተስፋ የሌለ ሰው ሁል ቀን ገምጋሚ ነው። እንዴት አማረባት፣ ምን አገኘች፣ ምን አገኘ፣ የት ሄዶ ነው፣ ማን መጥቶ ነው፣ ከውጭ ሀገር አጎት መጥቶ ነው፣ አክስት መጥቶ ነው፣ መየት ዘርፋ ነው፣ ምን አርጋ ነው ነው በቃ። እምነትና ተስፋ የሌለ ሰው ሁል ቀን ገምጋሚ ነው። አሁን እዚህ ተነስተሽ ማለት ነው እልልልል ብትይ ምን አገኝታ ነው፣ ምን አገኘች? እምነትና ተስፋ በሕይወቷ ስላለ ነው። አየ፣ እምነትና ተስፋ የሌለ ሰው ሁል ቀን ገምጋሚ ነው። እንደዚያ ሰው ስታገኙ አትለፉ። አንተ እምነትና ተስፋ የለሽም ወይም የለኝም ብላችሁ ጠይቁት፣ ምከሩት። ቤት የሆነ አሪፍ ቤት ካየ በኋላ፣ ቀለም ካየ በኋላ እሱ ይገመግማል። ቆንጆ ነገር በቤታችሁ ካየ በኋላ ከየት አመጥታ ነው፣ ተበድራ ነው፣ ምን አገባኝ፣ ከሰማይ ዝናብ ከየት ዝናብ በቃ ሆኗል። እስ አምን በል እስኪ፣ ድገም እስኪ። አንድ ቆንጆ ጫማ በእግራችሁ ወይም ልብስ ካየ በኋላ ደግሞ ኩዋኔ የባ ወደቃ እኮ ለደአ እኮ እኮ እምነትና ተስፋ የሌለ ሰው ሁሉ ቀን ገምጋሚ ስለሆነ ነው እኮ። ሌላ ተውና ጸጉራችሁን አስተኩሳችሁ እዚህ ጋር አድርጋችሁ እንደዚህ ብትሉ ወይም እንደዚህ ብትሉ ደግሞ የት ለሜኑ ጸጉሯ እንደዚህም ታርግ እንደዛም ታርግ ምን አገባክ? በቃ የእሷ ውበቷ ነው። እስቲ አምን በል እስኪ፣ እስቲ አምን በል እስኪ። እኔ እኮ በትንሹ ነው የምነግራችሁ። እምነት የሌለ ሰው ገምጋሚ ነው። በቃ ፊቷን ጽድት ብል እቺ ደግሞ ይላል። ጎን ያለው ሰው ስርዓት አድርግ በሉት፣ ገምጋሚ አትሁን በሉት። ድገሙ እስኪ። እቺ ይሄን አይል ካልኳችሁ እምነታችንና ተስፋችንን በምን እናሳድግ ካላችሁ እምነታችን ተስፋችንን የምናሳድገው በሶስት ነገር ነው። ቶሎ ቶሎ ይሄን ጨርሽ ተናግሬ ወደ ጸሎት እገባለሁ። እምነታችንና ተስፋችንን የምናሳድገው በሶስት ነገር ነው። ጨርሳለሁ ወዲያው ነው። አንደኛ የእግዚአብሔርን ቃል እውነት በመረዳት ነው። ምን ብያችኋለሁ? እምነትና ተስፋችንን በምን እናሳድግ ካላችሁ እምነትና ተስፋ ያድጋል ወይም ከውስጣችሁ ይነሳሳል። እምነት ተስፋችን የምናሳድገው የእግዚአብሔርን ቃል እውነት በመረዳት እናሳድጋለን። ስለዚህም ቶሎ ቶሎ እሄዳለሁ። ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ አንተ ግን በተማርከውና በተረዳው ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። አንተ ግን በተማርከውና በተረዳው ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። እንግዲህ እምነትና ተስፋ የምናሳድገው የመጀመሪያ በምን ብያችኋለሁ? የእግዚአብሔርን ቃል እውነት በመረዳት እምነትና ተስፋችን እናሳድጋለን። የእግዚአብሔር ቃልና እውነት ምን ማለት ነው? መጽሐፍ ቅዱስ ያለውን እውነት በማወቅ መጽሐፍ ቅዱስ ስለ እምነትና ወይም ስለ ሕይወት ምን ይላል፣ ስለ መንፈሳዊ ሕይወት ምን ይላል፣ እሱን በመረዳት ምን እናደርጋለን? እምነትና ተስፋችንን እናሳድጋለን። ሐዋርያ ጳውሎስ ለጢሞቴዎስ ሲናገር ነው። አንተ ግን ከማን እንደተማርከው ታውቃለህ። ስለዚህ በተማርከው እውነት ምኑን ጸንተ ምኑን ጸንተ ቁም። እንቀጥል። አንተ ግን በተማርከው እውነት ጸንተህ ኑር። ሁለተኛ ትጋት ባለው ጸሎት በጌታ ፊት በመሆን፣ ትጋት ባለው ጸሎት በማን ፊት? ትጋት ባለው ጸሎት በማን ፊት በመሆን? እሺ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 እስከ 18 ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና።
ሳታቋርጡ ምን ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እየፈጠንኩ ነው ከሰዓት አንጻር። የመጀመሪያው የቃሉን እውነት በመረዳት ነው። የቃል እውነት የምንለው የእግዚአብሔርን ቃል ነው። የዚህን እውነት በመረዳት በውስጣችን ያለው እምነትና ተስፋ እናሳድጋለን። ሁለተኛ ደግሞ እምነትና ተስፋ የምናሳድገው ምን ብያችኋለሁ? ትጋት ባለው ጸሎት። በማን ፊት በመሆን? በማን? በነቢይ በሐዋርያ ፊት አላልኩም፣ በቄስ ፊት አላልኩም፣ በወንጌላዊ ፊት፣ በማን ፊት? አዎ፣ በእግዚአብሔር ፊት በመሆን በማይቋረጥ ተስፋ ባለው ጸሎት፣ ትጋት ባለው ጸሎት ስትጸልዩ እምነትና ተስፋችሁ ምን ይሆናል? በውስጣችሁ ማደግ ይጀምራል ማለት ነው። ከኔ ጋር ናችሁ? እስኪ ከኔ ጋር የሆነው ሰው ከኔ ጋር ናችሁ? ሶስተኛ በቅድስና ሕይወት በመኖር። ሶስተኛ እምነትና ተስፋችን የምናሳድገው በቅድስና ሕይወት በመኖር እናሳድጋለን። ሁለተኛ ጴጥሮስ መልእክት ምዕራፍ 1 ከ5 እስከ 6። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን ጨምሩ፣ በእውቀትም ራስን መግዛትን፣ ራስን በመግዛት መጽናናትን፣ በመጽናናት እግዚአብሔርን መምሰልን። የሰማችሁ ነው። የመጨረሻ ሐሳቤ ነው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ምን እያሳያችሁ? ትጋት እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን ጨምሩ፣ ራስንም በመግዛት መጽናናትን፣ በመጽናናትም እግዚአብሔርን መምሰልን ምን አድርጉ? ጨምሩ። ብዙ ሀሳብ ጊዜ አንጻር ምንም ማድረግ አልችልም፣ ጊዜ የለኝም። በዚህ ክፍል ሰፊ ሀሳብ አስቀምጧል። ቢያንስ ይህን አስተምራለሁ ብል ረጅም ሰዓት ይወስዳል። እየሰማችሁኝ ነው? በቅድስና ሕይወት ራስ መግዛት፣ እውቀትን ብቻ በቂ አይደለም። በዚህ ሁሉ ማንን መምሰል ጨምሩ? በመጽናት፣ በመትጋት፣ በትጋት ይላል መጽሐፍ ቅዱስ። በትጋት እምነት የሚያስፈልገን በትጋት እንድንሄድ ነው። እምነታችን የምናሳድገው በትጋት ስንጸልይ፣ በቅድስና ስንመላለስ፣ በቅድስና እግዚአብሔርን ስናመልከው በእኛ ውስጥ ያለው እምነትና ጸጋ ያድጋል። እንግዲህ ብዙ ሰዎች ቅድስና የሚባለው እኔማ አምስት አገብቻለሁ፣ ዝሙት ከሆነ ጨርሻለሁ ይላሉ። የመጀመሪያ የሰው ጥያቄ ብቻ ነው በጭንቅላቱ ይመጣ። እኔ ባለትዳር ነኝ፣ ስለዚህ ምን ያደርጋል? ቅድስና ይሄ ብቻ ነው እንዴ? ይሄ ብቻ ነው? ቅድስና ይሄ ብቻ ነው? አዎ፣ ቅድስና ብዙ ነው፣ ተዘርዝሮ አያልቅም። ብዙ ነው ቅድስና በሰው በጣም ቅድስና ብዙ ነው። ሐሜት ሊሆን ይችላል ቅድስና የሚያበላሽ፣ ውሸት ሊሆን ይችላል። ባለፈው ስለ ውሸት አስተምራለሁ። ታማኝነት ማጣት ሊሆን ይችላል ቅድስና የሚያስ ቃል መናገር ሊሆን፣ ስድብ፣ ጥላቻ ሊሆን ይችላል። እየሰማችሁኝ ነው? አንዳንድ ሰዎች church ቅድም እያችኋለሁ በቃ እልልልል ብሎ ዘምሮ ይሄዳሉ። ከዛ በኋላ ሰፈር ሲሄዱ አንቺ ልትደባደቢ ነው ነያ፣ ቅድም እኮ ዘምራለች ሊሳን ተናግራ፣ አሁን ሸምዟን ነይ፣ ማን ከማን ያንሳል? አሁን ምንድን ነው ይሄ? ቅድስናው ምን ያደረገች? ቅድስና የሚያበላሸው ዝሙት ብቻ አይደለም። እሱ ዋነኛ ሆኖ እይታም ንግግራችሁም ቅድስናችሁን ያበላሻል። አለባበስም ቅድስና ያበላሻል። የሰማችሁኝ ነው? የሰማችሁኝ ነው? አለባበስ እዚህ ጋር ፋንት እያሳዩ መሄድ ይሄ ምን ይጠቅማል? አረንጓዴ፣ ቢጫ ኢትዮጵያ ባንዲራ አታርጉ ሴቶቹ፣ ወንዶች ደግሞ ዝቅ አርጋችሁ በቃ ፋንት እዚህ ጋር አድርገው። የሰማችሁኝ ነው? ሴቶች ደግሞ እዚህ በቃ እዚህ ከፍታችሁ እዚህ ጡት እንድታይ ታፔላ አታርጉት፣ እንዳታፍሩ። እዚህ ውስጥ እንደዚያ ሰው ካለ ቆልፉ። Church ስትመጡ እንደዚያ ነገር አጥፉ። የሰማችሁኝ አይደለም?
ይሄም ቅድስና ማጣት ነው። ጡት እያሳዩ መሄድ። ጡት ለምንድን ነው የተፈጠረው? ትልቁ ዓላማ ጡት የተፈጠረበት ለምን ነው? ለሴቶች አ አ Mic አምጪ። እስቲ ዛሬ ሴቶች የሚሉትን እንሰማለን። ደስ አለኝ። ያዥ አንቺ ተነስተሽ እስቲ ጡት የተፈጠረበት ዓላማ አውቃለሁ የሚል ሰው የሚናገርልኝ ሰው አለ? እጅ ያነሰልኛል። እኔ የቻልኩትን አወራለሁ የሚል የለም። እሺ፣ በግድ ነው እኔ የሚያስወራችሁ። ወዳችሁ እርሶ ይምጡ ይምጡ ወደዚህ። ምንድን ነው በቃ ስለ ጡት አገልግሎት ጥቂት ነገር ይናገር። የጡት አገልግሎት ምንድን ነው?
ህፃን ተወልዶ እንዲጠባ ነው፣ ጠብቶ እንዲያድግ ነው እግዚአብሔር የሰጠን።
ለሴት ልጅ ጡት የተፈጠረው ህፃን
እንዲጠባ።
ጌታ ይባርኮት። ሌላ የሚያሻሽል ሰው አለ? ከዚህ ለየት ያለኝ ነገር አለ የሚል ሰው አለ? Nice አንቺ አትፍሪ። የጡት አገልግሎት ንገርኝ።
ያው እሳቸው እንዳሉት ነው።
ምንድን ነው ያሉት? እኔ ምን አልሰማሁም።
ያው ጡት የተፈጠረው ልጅ ተወልዶ ለማሳደግ ነው፣ ለማጥባት።
ሁለታቸውም ትክክል ናቸው። ትክክል የምትሉ እጃችሁን አንሱ እስቲ። በሴት ላይ ጡት የተፈጠረው ጡት የተሰጣት እነሱ ሁለት ተናግሯል። ልጆች እንዲጠቡበት ብሎ ተብሏል። እስቲ የምታምኑት በስማ እንደዚህ እያደረጉ ነው ሰዎች ቢሳሳትስ እያሉ እስቲ አታነሱም እንዴ? ትጠራጠራላችሁ ሴቶች? እስቲ ከፍ አድርጉ። አምናቸዋል በሁለታቸውም። እንግዲህ ስለ ቅድስና ነው እየተማረን ያለ ነው። የሰውን ልጅ ከሚያረክሱት ነገር ዝሙት ብቻ አይደለም፣ ቅድስና ከሚያበላሹ ብዙ ነገር ነው ብያቸዋለሁ። እነሱ ብሏሉ ለሴት ልጅ ጡት የተሰጠው ልጅ ወልዶ ሴት ልጅ ልጅ ከወለደች በኋላ ልጆቹ እንድታሳድግበት ጡት ተሰጥቷል። ትክክል ናቸው። ሁለተኛ ለነሱ ውበት እንዲሆን ነው ጌታ የሰጣቸው። ይሄ ስላችሁ አደባባይ ላይ እንደ ታፔላ እንዲያርጉ አይደለም፣ ማስታወቂያ ድርጅት እንዲሆኑ አይደለም። የሰማችሁኝ ነው? የሰማችሁኝ ነው? አንዳንድ ሴቶች ወንድ ጋር ሲደርስ ጭራስ እንደዚህ ያደርጋሉ። ጌታ ይጠብቃቸው። የሰማችሁኝ ነው? ከዛ ወንጌላዊ ተሳሰተ፣ ወደቀ ትላለች። እንደዚህ ያርግሽ ጌታ ይቅር በልሽ። በዓለም ዙሪያ የሚሰሙኝ በሙሉ እንግዲህ የአሁኑ መልእክትም ለእናንተ ነው። እስኪ ኢየሱስ በሉ እስኪ፣ ድገሙ እስኪ፣ ድገሙ እስኪ። እንግዲህ የዛሬ ትምህርታችን በዚህ ጠቅልያለሁ። ከጊዜ አንጻር እምነትና ተስፋ የማይታየው ነገር ወይም የምናደርገውን ነገር ምን የሚያደርግ ነው? የሚያሳይ፣ በተስፋ እንድንሰራ የሚያደርግ ነው። ያላየነው ነገር እንድናይ ወደዛ እንድንሄድ የሚያገፋፋ ነው እምነትና ተስፋ ብያቸዋለሁ። ሰማችሁ አይደለም? እምነትና ተስፋችሁን በማን ለመጣል አለባችሁ ብያቸዋለሁ? አዎ፣ በሰው ለመጣል የለባችሁ። በጀመራችሁ ስራ ላይ እምነትና ተስፋችሁን አትጣሉ። እምነታችሁን ተስፋችሁን መጣል ያለባችሁ በማን ላይ ብቻ ነው? አዎ፣ ግን በሚሰሩ ስራ ላይ ምን ማድረግ አለባችሁ? በእምነት ተስፋ ማድረግ አለባችሁ። በእምነት ተስፋ ማድረግ አለባችሁ። አማርኛው ይገባል አይደል? እዚህ ጋር ከበድ አድርጌያለሁ፣ እዚህ ቀለል አድርጌያለሁ። እምነትና ተስፋ በሆነ በምድራዊ ነገር በሚታይ ነገር መጣል የለባችሁ። እምነታችሁን ተስፋችሁን በማን ለመጣል አለባችሁ? አዎ፣ ግን በቁሳዊ ነገር በምድራዊ ነገር ማድረግ ያለብን ምንድን ነው? በእምነት ምን ማድረግ አለብን? በእምነት ተስፋ ማድረግ አለ። ባድየኛ ምን ማለት ነው? ኔየትን አመንት አመነቶ እስማ ኔየትን አመንት እሴ። ለጌታ እልልታ ጭብጨባ። ዋአን አማነንታ መተሜኬኒ አሃሃ ዋአን አማነንታ ሂላሜኬኒ ኦሆ
ደምበላሜ
ጫልተሞ ዲና ካለመታሞ
እንግዶኔ
ዋቀቤተ ማለላሞ አኒ
እንግዶኔ ዋዳየት ሱመመዳሞ እንግዶኔ ዋዳየት ማለላሞ
አቤት አቤት አኒ እንግዶኔ ዋዳየት
ሱመመዳሞ ዋይለ ሱማከኒ ዋይለ ሱማከኒ
አኒ ዋይሉ ስሞከ ዋይሉ ስሞከኒ ዋይሉ ስሞከኒ ዋይሉ ስሞከኒ።
Jarumamma jarumamma bulla bakale.
እሰይ።
Gogalkinense gogalkinense butagisa kaagis.
አቤት አቤት።
Jarumamma jarumamma bulla bakale lesi. Gogalkinense gogalkinense butagisa kaagis. Wailu summoki wailu summokani enkane.
ዋይሉ ስሞከኒ ዋይሉ ስሞክ ዋይሉ ስሞከኒ ዋይሉ ስሞከኒ ዋይሉ ስሞክ አጀርሙማ አካሊ ሶኮ።
Wailu summoki Ajarumamma Gogalkinense gogalkinense butagisa kaagis.
አቤት አቤት።
Donne
እንግዶኔ ዋለ ማለላ እንግዶኔ ዋለ። እሰይ። እንግዶኔ ዋለ። እንግዶኔ
ዋለ
ለጌታ እልልታ ጭብጨባ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ እምነትና ተስፋ ያለው ሰው ምንም በማይታይበት ቦታ ላይ እየዘመረ ወደፊት ኧረ ወደፊት ወደፊት ወደኋላ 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 ወደፊት። ለጌታ እልልታ ጭብጨባ።